ማልቀስ የሚባል ነገር አለ። ፍትህ የምትባል ነገር።
ውድ አድማጮቻችን እንደምን ሰንብታችኋል? ይህ የራዲዮ ነጃሺ የውይይት ሰዓታችን ነው። በሀገራችን ያለውን ሁኔታ አንስተን በተወሰኑ ጉዳዮች ላይ እንነጋገራለን። ዛሬ ለመወያየት ባልደረባችን ኤልያስ ረሺድ እንዲሁም ሙሀባ ጀማል አብረውኝ አሉ። ኢትዮጵያ ውስጥ እንግዲህ ከአርቲስት ሀጫሉ ግድያ በኋላ ከፍተኛ የሆነ ቀውስ፣ የፖለቲካ ቀውስ የተከሰተ መሆኑን አስተውለናል። ዜጎች በተለያየ ቦታ ተገለዋል። እንዲሁም መንግስት የራሱ የሆነ ክስ አለው። አክቲቪስቶች የራሳቸው ክስ አላቸው። ህዝቡም የራሱ ብሶትና ክስ አለው። የተለያዩ ሁኔታዎች ውስጥ ነው ያሉት። እስካሁን ድረስ ለተደረገው ነገር መንግስት እየሰጠ ያለው መግለጫ አለ። ዛሬ በተሰጠው መግለጫ እንግዲህ ወደ 167 የሚሆኑ ዜጎች ኦሮሚያ ክልል ውስጥ የአርቲስት ሃጫሉን ግድያ ተከትሎ በተነሳ ሁከት መገደላቸው መንግስት ወይንም የመንግስት ባለስልጣን አሳውቀዋል። ከዚህ ውስጥ ወደ 114 የሚሆኑ ኦሮሞዎች፣ 46 አማራ፣ አንድ ጉራጌ፣ አንድ ሲዳማ፣ ሁለት ጋሞና እስካሁን ብሔራቸው ያልታወቁ ሶስት ዜጎች መሞታቸው ተገልጿል። እዚህ ውስጥ ወደ እንደዚሁ ፖሊስና የሚሊሻ ባልደረቦች መካተታቸውንም እንደዚሁ የሚገልጽ ሪፖርት ነው የቀረበው። ይሄ እንግዲህ በመንግስት በኩል የቀረበ ነው። በአጣሪ ኮሚቴ በገለልተኛ የተጣራ ሪፖርት ገና አልቀረበም። ያንንስ የማድረግ ሂደት አለው? እሱም ሌላ ጥያቄ ነው። ይሄ በዚህ እንዳለ ለሞቱት ዜጎች በሙሉ ቤተሰቦች መጽናናትን እንመኛለን። ለሀገራችንም ሰላም እንዲሁም። የፖለቲካውን ውጥንቅጥ በተመለከተም እንደዚሁ ሀገሪቱ ፖለቲካ ሂደት ውስጥ ያለው ሁኔታ ምንድን ነው የሚመስለው የሚለው ነገር በጣም ዝግ ነው። የኢንተርኔት ሁኔታ እስካሁን ድረስ አልተከፈተም። ስለዚህ መንግስት የሚሰጣቸውን መግለጫዎች፣ መንግስት የሚሰጣቸውን የተለያዩ information ኦችን ነው እንግዲህ ህዝቡ የሚያገኘው። በሌላ በኩል ያሉት ሁኔታዎች ብዙም አይደሉም። ነገር ግን የተለያዩ ሚዲያዎች በራሳቸው መንገድ የሚያቀርቧቸው የተለያዩ ሪፖርቶች እንደዚሁ አሉ። እንግዲህ ጠቅለል ያለው ሁኔታ ይህን ያክል ካልኩኝ ወደ ነባራዊ ሁኔታ እንሂድና ከአርቲስት ሃጫሉ በተለይ ከዛ በፊትም የነበሩ ማሳያ የሆኑ የተለያዩ ሁኔታዎች ነበሩ። ምናልባት ወደዛም መለስ ልትሉ ትችላላችሁ አስፈላጊ ከሆነ። በተለይ ግን ከአርቲስት ሃጫሉ መገደል በኋላ ያለውን ሁኔታ እንዴት ነው የምታዩት? የሀገሪቷን ሁኔታ እንዴት ነው የምታዩት? እንደሚታወቀው ከግድያው ጀምሮ የታወቀ ነገር የለም፣ ተጣርቶ የቀረበ ነገር የለም። ሃጫሉን ማን የገደለው የሚለው ነገር መንግስት እየሰጠ ያለው መረጃ አለ። ሌሎች ደግሞ በሌሎች ግማሹ መንግስት ላይ ግማሹ ሌላው ላይ የሚያላክከውም ሁኔታ አለ። ለዚህ እንግዲህ ነፃ የሆነ ሶስተኛ አካል ያጣራውና ያቀረበው ነገር እስካሁን ድረስ የለም። ስለዚህ የሀገሪቷን ሁኔታ እንዴት ነው የምታዩት? ከዚህ እንጀምር ኤልያስ።
አዎ ቶፊቅ፣ እንግዲህ ቅድም በገለጽከው ህዝባችን ላይ ያ ሁሉ እልቂት መፈጸሙ እንደ ዜጋ እንደዛች ሀገር ላይ እንደተፈጠረ ሰው የህዝብ ሀዘን ሁሌ ልብ ይነካል። ይሄ በጣም አሳዛኝ ነገር ነው እና የእኛም ጩኸት ደግሞ ላለፉት 15 20 ዓመታት የማህበረሰባችን እንዳይገደል፣ ማህበረሰባችን እንዳይሞት፣ የመኖር የዜግነት መብቱ የሰውነት መብቱ እንዲከበር ከሚል ነው እስከዛሬ ድረስ ስናደርጋቸው የነበሩ ጥረቶች በሙሉና ያ ግን ዛሬም ማብቂያ ሳያገኝ አሁንም ሀገራችን ህዝባችን በዚህ ሁኔታ ውስጥ ነው ያለው። እንግዲህ መንግስትም ቅድም አንተም እንደጠቀስከው የኢንተርኔት መስመር ተዘግቶ ላለፉት 10 ቀናት፣ አሁን 10 ቀናት ገደማ ሆኗል። Partial ወይም ደግሞ በከፊል ብሎ ደግሞ መንግስት አውጇል። በከፊል የሚለው ነገር ብዙም የሚያስኬድ አይደለም። በቤተ መንግስት በኤምባሲዎች ብቻ ያለ ኢንተርኔት ነው እንጂ በድርጅቶች በተቋማት ውስጥ ኢንተርኔት አሁንም አገልግሎት የለም። ይሄ ኢንተርኔት አገልግሎት በግልጽ ቢኖር ኖሮ ይሄ ወንጀል መከላከል ይቻል ነበር ወይ የሚለው ነገር ምናልባትም ወንጀሎችን ለመከላከል ይረዳ ነበር። ምክንያቱም ሰዎች መረጃዎችን አስቀድመው ስለሚሰጡ መንግስትም የሚመለከታቸው የጸጥታ አካላቶች ያንን ጥንቃቄ ሊያደርጉና ያንን ጥበቃ ሊያደርጉ፣ ዜጎችም ደግሞ ሊተባበሩ የሚችሉበት ሁኔታ ነበር። ይህን እድል እንግዲህ ኢንተርኔት በማጥፋት መንግስት ቦታዎችን ከመረጃ ውጪ በማድረጉ ምክንያት የተፈጸሙ ድርጊቶች ናቸው። ድርጊቶች በማን ተፈጸሙ፣ እንዴት ተፈጸሙ የሚለው ማንም ሰው ምንም አይነት መረጃ የለው፣ መንግስት የሚናገራቸው ነገሮች ከሆኑት በስተቀር። ይሄ ደግሞ ቀደም ሲል በኢትዮጵያ ውስጥ መንግስት የሚናገራቸው ከመንግስት አካላቶች የሚወጡ መረጃዎች በሙሉ አብዛኛዎቹ ለፖለቲካ ግብአት የሚውሉ ከመሆናቸው አንጻር እውነትነታቸው በጣም ተአማኒነት የሌላቸው ናቸው አብዛኛዎቹ መረጃዎች። እና ይሄኛውስ መረጃ ዛሬ ላይ ምን ለየት የሚያደርገው ነገር አለ ብሎ ማለት በጣም አስቸጋሪ ነው። የአብይ መንግስት ከመጣ በኋላ ሀገሪቷ ለውጥ ሂደት ውስጥ ገብታ ነበር። አዎ፣ ምክንያቱም የህዝብ ትግል ስለነበረ ነው። የህዝብ ትግል ነው እና አብይን የሚያመጣቸው ያ የህዝብ ትግል ውጤት ነው ለውጥ በር እንዲከፈት ያደረገው። ግን ስርዓቱ ተለውጧል ወይ ለማለት ሰዎች ቀበሌያቸው ውስጥ እነዛ ጉቦ የሚበሉ ሙሰኛ ባለስልጣናት ተቀይረዋል ወይ? እነዛ ሙሰኛ የፖሊስ እና የደህንነት አካላቶች ተቀይረዋል ወይ? የወረዳው፣ የቀበሌው፣ የአካባቢው እነዚህ ተቀይረዋል ወይ ብለን በምንልበት ሰዓት ምላሹ እንግዲህ ወደ ህዝቡ ነው ያለው። እነዚህ ናቸው እንግዲህ ስርዓትን የሚያስጠብቁ የምንላቸው፣ አስተዳደርን ለዋናው መንግስት እያሳለጡ ያሉት የሚባሉት እነዚህ ናቸው። እነዚህ አካላቶች እንግዲህ ባሉበት ናቸው ያሉትና ከበፊቱ የተቀየረ ምን ነገር አለ ብሎ ማህበረሰባችን የሚጠይቀው ጥያቄ ነው። ከዛ ጋራ ነው መልሱ የሚያያዘው። ከዛ በተረፈ ግን ሀገሪቷ ከፍተኛ ቀውስ ውስጥ ነው ያለችው። በጣም ከፍተኛ ቀውስ ውስጥ፣ ምናልባት ሀገሪቷ እንዲህ አይነት ቀውስ አይታም አታውቅም። ይሄንን ቀውስ ነው እንግዲህ እንዴት አድርጎ ነው መንግስት manage እያደረገ ያለው የሚለው ነገር አሁንም አሳዛኝ፣ አሳፋሪ፣ እንዴት እንደሚገለጽም ግራ የሚያጋባ ነው። ቅድም የጠቀስካቸው ወይዘሮ አዳነች አቤቤ የሰጡት መግለጫ ነበረ። ከዛ ጋር ተያይዞ የመንግስት አካላቶችም ቁጥርና ይሄን ያህል ዘር ሞቷል፣ ይሄን ያህል ብሔር ሞቷል ወዘተ የሚሉ ቁጥሮች የተሰጡበት ሁኔታ አለ። እንግዲህ አንዳንድ አካላቶች ለምንድነው ብሔራቸው የሚገለጸው፣ ሃይማኖታቸው የሚገለጸው የሚሉ ሰዎች አሉ። ሲባል የነበረው የብሔር ፍጭት ነው፣ የብሔር ግጭት ነው የተነሳው፣ የተወሰኑ ብሔሮችን እየገደሉ ነው ተብሎ የተወሰነ ብሔር ላይ ያነጣጠረ ወቀሳ ነበር። አሁን ደግሞ ይሄ የብሔር ማንነታቸው ይፋ ተደርጎ ሲታይ የኦሮሞ ቁጥር መብዛቱ ለሚፈለገው የፕሮፓጋንዳ የሚጠቅም አልሆነም። አየህ፣ ይሄ ነው ትልቁ ኢትዮጵያ ውስጥ ችግር። መርጦ ማዘን፣ መርጦ ማልቀስ የሚባል ነገር አለ። ፍትህ የምትባል ነገር ተገላለች በአንዳንድ ወገኖች አካባቢ። ይሄ እንግዲህ ራሱ አጠቃላይ process ኡ ራሱ አሁን ለምሳሌ እኛ ያነሳነው የሻሸመኔው እዛ አካባቢ ግድያ ነው። የሀጫሉን ግድያን በምትመለከትበት ሰዓት ከዚህ ቀደም በአማራ ክልል የሞቱ ሰዎች ነበሩ። ከአባይ ግድብ ጋር ተያይዞ ኢንጂነሩ ሞተዋል። ሌሎችም ሌሎችም የነዛት investigation ተካሄደ ወይ በምትልበት ሰዓት investigation ኑ አልተካሄደም። የአሁነኛው ታዲያ investigation ኑ ለምን ተካሄደ? ለምን እንደዚህ ፈጠነ? ግራ የሚያጋባ ነው። ፖለቲካዊ ነው። ለዚህ ነው ሰዎች የማያምኑት። ምንም እንኳን የፍርድ ሂደት አለ ቢባልም ፍርድ ቤቶቹ ራሳቸው ተቀይረዋል ወይ? ዳኞቹ ተቀይረዋል ወይ? የጸጥታ አካላቶቹ ተቀይረዋል ወይ? ይሄ ባልሆነበት ሁኔታ ላይ አሁን ያለውን የፍርድ ሂደትና አጠቃላይ ሁኔታ ሰዎች ያምናሉ፣ ማህበረሰቡ፣ ህዝቡ ያምናል ብሎ ማለት በጣም የሚከብድበት ሁኔታ ነው ያለው።
ጥሩ ሙሀባ፣ ኤልያስ የሚገርሙ ነገሮችን ያነሳው። ምናልባት የኢንተርኔቱን በተመለከተ መንግስት እየተወቀሰ ያለበት ነው። ኤልያስ ምናልባት ያ ባይሆን ኖሮ ሰዎች ራሳቸውን እንዲጠብቁ ማድረግ ይቻል ነበር፣ መንግስትም information ይኖረው ነበር የሚል ነገር አንስቷል። በተቃራኒው ደግሞ መንግስት የሚለው በተለይ ከውጭ ባሉ ቅስቀሳዎች ይሄ ነገር ግጭቱ ተፋፍሟል ነው የሚለው። የመንግስት ዋነኛ ዋነኛ ግዴታ ወይም ደግሞ ዋነኛ ስራ የዜጎችን ደህንነት መጠበቅ ነው። ይሄ የማንኛውም መንግስት። ስለዚህ መንግስት ዜጎቼ ደህንነታቸው አደጋ ላይ ነው በሚልበት ሰዓት ላይ የራሱን እርምጃ ይወስዳል። ስለዚህ ይሄን ኢንተርኔት ከዛ አኳያ ነው የወሰደው ብሎ ይሄንን ነገር መንግስት የወሰደውን ነገር ትክክል ነው ብሎ ማለት አይቻልም ወይ?
ለምንድን ነው ይሄ ጥያቄ ውስጥ የሚገባው የሚለውን ነገር ከዛ ውጭም አንተ ይህንኑ አክለህ አሁን ያለበትን ሁኔታ እንዴት ነው የምትገልጸው? አሁን ያለውን ቀውስ።
አሁን ያለው ሀገራችን ላይ ያለው ሁኔታ ቅድም ወንድሜ ኤልያስ እንዳስቀመጠው በጣም አስቸጋሪ ሁኔታ ላይ ነው ያለነው። እንደምታየው ከዚህ ከሀጫሉ ግድያ አስቀድሞም ሀገር ውስጥ የነበረው ሁኔታ በጣም አሳሳቢ ሁኔታ ነበር በብዙ መልኩ፣ ከዚህ ከኮቪድ ጋራ በተያያዘ፣ እንደገና ከምርጫው መዘዋወር ጋር በተያያዘ፣ እንዲሁም ደግሞ ከህዳሴው ግድብ ጋር በተያያዘ በጣም ከፍተኛ የሆነ የፖለቲካ እንቅስቃሴ የነበረበት ሁኔታ ነው የነበረው። በዚህ መሃል ላይ ነው የሀጫሉ ግድያ የተከሰተው እና ከዚህ ከግድያው አስቀድሞ በነበረው የፖለቲካ ሁኔታ ብዙ አስቸጋሪ የሆኑ ነገሮች ነበሩ። በተለይ ደግሞ ከኮቪድ ጋር ተያይዞ በአንድ በኩል የሀገሪቱ ኢኮኖሚ በጣም ከፍተኛ ቀውስ ላይ ነበር። ሁለተኛ ነገር ደግሞ እንግዲህ ከኮቪድ ጋር ተያይዞ ብዙ በተለይ የታችኛው መደብ ውስጥ ያሉ ሰዎች፣ አብዛኛው የሀገራችን ህዝብ ማለት ይቻላል፣ በተለይ ደግሞ በከተማዎች ውስጥ እንደ ልቡ ተንቀሳቅሶ መስራትና የዕለት ጉርሱን ማግኘት ስለማይችል ኃይለኛ ችግር ውስጥ ልንገባ እንችላለን ተብሎ በጣም ሰው ሁሉ ከየአቅጣጫው ሲረባረብ የነበረበት ሁኔታ ነው የነበረው። እና በዚህ መሃል ነው እንግዲህ ይሄ ነገር የተከሰተው። ይሄ ነገር ከተከሰተ በኋላ ደግሞ መንግስት እየወሰዳቸው ያሉ እርምጃዎች ይሄን ነገር የሚያረጋጉ ሳይሆኑ ብዙዎቹ ነገሮች በጣም ለከፍተኛ ቀውስ ሊዳርጉ የሚችሉ እርምጃዎችን ነው እየወሰደ ያለው እንደ ብዙ ተመልካቾች በእኔም አመለካከት። ምክንያቱም የተፈጠረው ሁኔታ ምን እንደሆነ ይታወቃል። ያ ሁኔታ ደግሞ በህዝብ ላይ በተለይ ደግሞ በኦሮሞ ህዝብ ላይ የሚፈጥረው ስሜት ይታወቃል። ህዝብ ደግሞ ስሜቱ ሲነካ የሚወስዳቸውን እርምጃዎች ከዚህ ቀደም አይተናቸዋል። ከዛ በኋላ ደግሞ እንግዲህ እዚህ ማህበረሰብ ላይ ተጽዕኖ መፍጠር የሚችሉና ነገሮች እንዲረጋጉና ወደ አልተፈለገ መንገድ እንዳይሄዱ ማድረግ የሚችሉ ሰዎች ደግሞ እንግዲህ ተሰብስበው የታሰሩበት ሁኔታ ነው ያለው። የታሰሩበት ሁኔታ ደግሞ ለህዝብ ግልጽ በሆነ መንገድ አይደለም። ምክንያቱም የኦሮሞ አክቲቪስቶችንም ሆነ ወይንም ደግሞ ከዛ በኋላ ደግሞ ሌሎችም የኢትዮጵያ ህዝብ ማጣቀሻ ማባያ እያለ ስም የሰጣቸው ለእነ እስክንድር፣ ኢንጂነር ይልቃል ምናምን የመሳሰሉ ሰዎችም አሉ እና እነኚህ ሁሉ ደግሞ የታሰሩበትን ሁኔታ መንግስትም በደንብ አድርጎ መግለጽ ስላልቻለ ብዙ ሰው ያው ከዚሁ incident ጋር በማያያዝ መንግስት የሚቃወሙትን ሰዎች በሙሉ ሰብስቦ የማሰር ስራ ነው እየሰራ ያለው ወደሚል አይነት ነገር የሄደበት ሁኔታ አለ እና ይሄ ደግሞ እንግዲህ ቀውሱን እጅግ በጣም አድርጎ እያባባሰ እንደሄደ ተመልክተናል። የዛ መባባስን ደግሞ ማመላከቻው አንተ ቅድም የጠቀስከው በሰውና በንብረት ላይ የደረሰ ጉዳት እንዳለ ሆኖ ምናልባት እንደው በቁጥር ደረጃ ሞቱ የተባለው በፖሊሱ ከተገለጸው በጣም ይበልጣል ነው የሚባለው ሌላ ቦታ። ግድያው ደግሞ እስካሁንም እንደቀጠለ እንደሆነ ነው እየተነገረ ነው ያለው። በተለይ ፖሊስና በመሳሰሉት በኩል የሚደረገው ግድያ እስካሁንም ድረስ እየቀጠለ እንደሆነ ነው እየተነገረ ያለው። ከዛ በተረፈ ደግሞ እንግዲህ ከመንግስት በኩል በተለያዩ ወገኖች ከፍተኛ ዛቻ እየደረሰ ነው ያለው። ከጠቅላይ ሚኒስትሩ አንስቶ ቅድም ምናልባት ተጠቅሶ እንደሆነ አላውቅም፣ እኚህ አሁን በፌስቡክ በኩል በሰፊው እየተሰራጨ ያለው የጀነራሉ ግንባር ግንባራቸውን በለው የሚለው የማስፈራራት ነገር በሰፊው እየተሰማ ነው ያለው እና እርቅ የሚባል ነገር የለም እና የመሳሰሉትን ነገሮች ነው። ከተለያዩ ቦታዎች ደግሞ የምንሰማቸው በጣም የሚያስፈሩ የሚያስፈሩ ነገሮች አሉ እና በመጀመሪያም ቀውስ ላይ ነበርን። ከዛ በኋላ ደግሞ ያንን ቀውስ እጅግ በጣም አድርጎ የሚያባብስ ነገር በአንድ በኩል በሀጫሉ መገደል፣ በሌላ በኩል ደግሞ የሀጫሉን መገደል ተከትሎ መንግስት ከወሰዳቸው እርምጃዎች ነገሮች እየተባባሱ መሄዳቸውን እየተመለከትን ነው። ከዛ እንግዲህ የኢንተርኔቱን ጉዳይ ያነሳ እንደሆነ የኢንተርኔቱ ጉዳይ እስካሁን ድረስ መዘጋቱም የሚያሳየን የችግሩን ምን ያህል ከፍተኛ መሆን ነው ያለው ሁኔታ አሁንም ድረስ በቁጥጥር ስር እንዳልዋለ የሚያሳይ ሆኖ ነው ለኔ የሚታየኝ። ምክንያቱም አንድ መንግስት በተቻለ መጠን ኢንተርኔት ቢከፍት እንጂ ቢዘጋ አይወድም። በኢኮኖሚ ጋር ካለው ግንኙነት ብቻ አይደለም፣ ያ እንዳለ ሆኖ በፖለቲካም እደምታ አለው። ምክንያቱም ኢንተርኔት ሲዘጋ ማለት ሀገርህ stable አይደለም፣ አልተረጋጋም ማለት ነው። ያ ደግሞ የራሱ የሆነ ብዙ መዘዞች አሉት እና ከዛ አንፃር
ግን እኮ መንግስት እየተረበሽኩኝ ነው፣ ህዝቤም እየተረበሸ ነው፣ ከውጪ ኢንተርኔቱን ተጠቅሞ በሚመጣ ቅስቀሳ ህዝብ እየተላለቀ ነው፣ ስለዚህ ህዝቤን ደግሞ የመጠበቅ ግዴታ አለብኝ እያለ ነው። ይሄን ግምት ውስጥ መክተት
በነገራችን ላይ ኢንተርኔት ረብሻ ያመጣበት ዓለም የለም። ኢንተርኔት እንደውም ታስታውሱ እንደሆነ በድምጻችን ይሰማ ጊዜ ኢንተርኔት አገልግሎት ባለበት ጊዜ የማአት ሰዎች ህይወት ታድጓል። ማህበረሰቡ ውጭም ያለው አገር ውስጥም ያለው መረጃዎችን በመቀያየር። ሌላው ቀርቶ በቅርቡ በአማራ ክልል ከመስጂድ መቃጠል ጋር ተያይዞ የተለያዩ ደባዎች በተለያዩ አካባቢዎች ላይ ሊፈጠሩ ታቅደው የከሸፉት ኢንተርኔት እና መረጃዎች በመኖራቸው ነው። ህዝብ ከሰላም ጋርና እንዲህ አይነት ነገሮችን ከማጋለጥ ጋራ ህዝብ የሚቆም ነው። መንግስት ግን በተቃራኒው ሁል ጊዜ አፋኝ አካላቶች በተቻላቸው መጠን ሁሉ መረጃዎች እንዳይወጡ የማፈን ስራን ይሰራሉ። ይሄ ለነሱ ጥቅም ሲባል ነው እንጂ ውጪ ያለም አካል ቢሆን ለትግል ጠቅሟል፣ ምንም ጥያቄ የለውም። ኢንተርኔት ለትግል ጠቅሟል። ህዝቦችን ለአምባገነኖች መሳሪያ እንዳይሆኑ እሱን መስበር የተቻለበት ሁኔታ አለ። ለሰላምም ግን የሚጠቅመው ይሄ ነው። ለምሳሌ አሁን ሻሸመኔ፣ አዳማ አካባቢ ማነው ሻሸመኔና ሌሎች አካባቢዎች ላይ ደረሰ የተባለው ነገር ኢንተርኔት አገልግሎት ቢኖር ኖሮ ማህበረሰቡ ራሱ አጋልጦ ማን ወንጀለኛ እንደሆነ የሚያወጣበት ሁኔታ ነበር። ይሄ በፍጹም መንግስት ራሱ ለወንጀል ራሱን ለመሸፈን ሲል የተጠቀመበት ነው እንጂ በፍጹም ኢንተርኔት ምንም አይነት ጉዳት የለውም። ይሄ ለምሳሌ ወለጋ አካባቢ ይህን ያህል ሰው እያለቀ መንግስት ነጥሎ ወለጋን አካባቢ ኢንተርኔት እንትን ያለበት ሁኔታ አለ። ኢንተርኔት ቢኖርስ ምን ያህል ሰው ሞተ፣ ሰዎች ለምን ይሞታሉ፣ ወዘተ የሚሉ መረጃዎች በተጨባጭ ወደ ማህበረሰቡ እንደውም ጸጥታን ማስከበር ለሚፈልግ አካል ያለው መንግስት ጸጥታን ማስከበር ይፈልጋል ወይ? አሁን በምናየው መልኩ ማህበረሰቡ አንደኛ ማህበረሰብን ተባበረን ብሎ በቴሌቪዥን ይጠራል፣ በሬዲዮ ይጠራል ተባበረን ብሎ። ኢንተርኔት ግን ያጠፋል። ሰው እንዴት አድርጎ ነው መረጃን የሚያሰራጨው? እንዴት አድርጎ ነው መረጃን የሚያደርሰው? አንተ የመረጃ ምንጮችን ከዘጋ ህዝብ የራሱን ሰላም የሚጠብቅ የትም ዓለም ላይ ህዝብ የራሱን ሰላም ይጠብቃል፣ ፖሊስ ባይኖርም እንኳን።
ጥሩ። የባለስልጣናቱ ሁኔታ እኒ የኢትዮጵያ ውስጥ ባለስልጣናት ኃላፊነት ይወስዳሉ ወይ? እንዴትስ ነው የሚወሰደው የሚለውን እኒ የተለያዩ ባለስልጣናት አሁን ባለው ሁኔታ የተለያዩ መግለጫዎችን ይሰጣሉ፣ ጠቅላይ ሚኒስትሩንም ጨምሮ። ለምሳሌ ወይዘሮ አዳነች አቤቤ ተነስተዋል። አሁን የሰጡት መግለጫ ነበር፣ ወንጀለኞቹ ተይዘዋል የሚል፣ እሱን እናያለን። ለምሳሌ እንደ አቶ ሽመልስ አይነት የኦሮሚያ ክልል አስተዳደር አሉ። በክልላቸው ውስጥ ህዝብ ወንጀል ተሰርቷል፣ ህዝብ ሞቷል፣ ሰዎች ሞተዋል፣ ዜጎች ሞተዋል። በክልላቸው ውስጥ አቶ ሽመልስ በጀት አላቸው፣ ልዩ ኃይል አላቸው። ኦሮሚያ ክልል ውስጥ ከዚህ በፊት እንደዚህ አይነት ግጭቶች ሲነሱ እንደዚህ አይነት ነገሮች መከሰታቸውን ያውቃሉ። ስለዚህ ሌላ የሻሸመኔ ከንቲባ እንደዚህ አንዳንድ ሰዎች የታሰሩ መኖራቸውን ሰምተናል። ከዛ ውጭ ግን አቶ ሽመልስ ጋዜጠኞችም ሄደው ምን ሲሰሩ ነበር ክልሎት ውስጥ የሚል ተጠያቂነትን ሲጠየቁ አልሰማንም። እሳቸውም ወጥተው ጠቅላይ ሚኒስትሩ አብይ ያሉትን ነገር ሲደግሙ ነው፣ አባይ ግድባችን፣ ጠላቶቻችን ምናምን እያሉ ነው የሚናገሩት እና በክልላቸው ኃላፊ ናቸው። ለዛ ሲባል ያንን የክልል ህዝብ ለመጠበቅ በጀት አለ፣ እንዳልኩት መከላከያ አለ፣ ልዩ ጦር አላቸው፣ ልዩ ኃይል አላቸው። እነዚህ ነገሮች ሁሉ ሆነው እንዴት ነው ባለስልጣናት ተጠያቂ የሚሆኑትና የማይሆኑት? ብዙ ለምሳሌ ሞጣ ላይ እንደዛ የሀገር ወድሞ፣ ንብረት ወድሞ፣ የሙስሊሙ መስጂዶች ነደው፣ እንደዛ አይነት ሰዎች ኢማሞችን ለመግደል የተደረጉ ነገሮች፣ እንደዛ ነገሮች በሙሉ ሆነው ከንቲባዎች አልተጠየቁም። የክልሉ አስተዳደር ጭራሽ በጉዳዩ ላይ ለመናገርም ፈቃደኛ አልነበረም እና ምን ያክል ተጠያቂ ነው? እንደምናውቀው በሰለጠነው ዓለም አንድ ክልል፣ አንድ ቦታ፣ አንድ ከተማ የሆነ ነገር ከተደረገ መጀመሪያ የሚጠየቀው ያ የዛ ከተማ ሰው፣ ከዛ ላይ የክልሉ ሰው፣ ከዛ ላይ ያለ ጠቅላይ ሚኒስትሩ ድረስ ነው። ስለዚህ ጠቅላይ ሚኒስትሩም ራሱ ተጠያቂ የሚሆኑበት ሁኔታ አለ ወይ? ይጠየቃሉ ወይ? አልቻሉም። አገሪቷ ውስጥ ያለውን ትኩሳት፣ አገሪቷ ውስጥ ይሄ ሁሉ ችግር እያለ ይሄ ችግር እንዳይመጣ የሰሩት ስራ ምን ነበረ የሚል ተጠያቂነትን የሚያመላክት ነገር አናይም። እንዳልኩት ሌሎችም በተዋረድ ማለት ነው። ስለዚህ ሁሉም መጥቶ ጠቅላይ ሚኒስትሩ ያለውን ነገር ነው ግማሹ እያለቀሰ ግማሹ በሌላ መንገድ የሚናገረው። ለምሳሌ ባለፈውም የጠቀስነው የአዲስ አበባ ምክትል ከንቲባን ያየን እንደሆነ ባለፈው ጊዜ ኦኤምኤን እና አስራት ቲቪ የተዘጋ ጊዜ እኛ ይሄ ህዝብ የታፈነ ህዝብ ነው ብለን እንዲናገር ፈቅደን ነበር። አሁን ግን በዛ፣ ከለከቱ አለፈ፣ ሁሉ ነገር ልክ አለው። ስለዚህ ከአሁን በኋላ ይሄን ነገር አንፈቅድም ብለው እነዚህ ሚዲያዎች ይሄንን ህግ ጥሰዋል፣ ይሄንን ድንበር ተላልፈዋል የሚል ህግን የሚመለከቱ ነገሮች ሳይሆን የተናገሩት በእነሱ ፍላጎት በእነሱ ፍቃድ ሰዎች እንዲናገሩ መፍቀዳቸውና እነሱ ድንበር አለፈ ብለው ሲሉ ደግሞ እንደሚዘጉ አይነት ነገር አድርገው ነው የተናገሩት። ብዙ ባለስልጣናት ሲሰሙ እንደዚህ አይነት ነገር ነው የሚናገሩት። እና የወይዘሮ አዳነች አቤቤም የዛሬው ዛሬ ሳይሆን የተሰጠው መግለጫ አለ። እሱንም አክላችሁ ባለስልጣናትና ኢትዮጵያ ውስጥ ያለው ተጠያቂነት ምን ያክል ነው የሚለውን ነገር ትንሽ ትንሽ ነገር በሉበት።
ያው እንግዲህ ቶፊቅ፣ እኛ ሀገር ላይ መንግስት የሚባል የመንግስት ህግ የሚባል ነገር አለ ወይ ብሎ ራሱ መጠየቅ ያስፈልጋል። ህግ የሚባለው ነገር አለ ወይ? ባለስልጣናቶች እኮ ዛሬም ድረስ እንደ ትልቅ ነገር ነው የሚፈሩት። ምክንያቱም ተጠያቂነት ስለሌለ እንደፈለጉ ይፈልጣሉ፣ ይቆርጣሉ። ይሄ ባህል አልቀረም። ይሄ ባህል አለ አሁንም። ስለዚህ ነው ዶክተር አብይም ወጥቶ እንደ ልቡ የሚናገረው፣ ሌሎችም ሚኒስትሮች የምትላቸው ኃላፊነት የጎደለው ነገር ይናገራሉ። ሚዲያዎችን የሚፈቅዱት እነሱ አይደሉም። የሀገር ህግ ነው የሚፈቅደው። ህግ ደግሞ እከሌ ጠቅላይ ሚኒስትር ስለሆነ እከሌ ፕሬዝደንት ስለሆነ የሚወስነው ጉዳይ ሳይሆን የሀገሪቷ የአሉ የሚባሉ የህግ አካላቶች ቁጭ ብለው ተስማምተው አርቅቀው ያወጡት ህግ ነው መስራት ያለበት። ይሄ እየተነሳ ሁሉም እኛ ፈቅደንላችሁ ነው እንጂ እኛም ባንፈቅድላችሁ ኖሮ እንዲናረጋችሁ ነበር ይልሃል። እንዴ ግለሰቦች ናቸው እነዚህ ሰዎች፣ ዜጎች ናቸው እንደ ማንኛውም ዜጋ። ግን ስርዓትና ህግ ስላልተበጀለት ነው። ህግና ስርዓት ስላልተበጀለት ሀገሪቷ ውስጥ ሁሉም መንግስት እየተነሳ የፈለገውን ማድረግ ይፈልጋል። ለዚህ ነው አሁን የሰሞኑን እስር የምንመለከተው ማአት ሰዎች ይታሰራሉ፣ ማአት ሰዎች ተገለዋል። አንድ ነገር መታወቅ ያለበት ነገር አለ። እንደው ከርዕሱ ሳንወጣ የህዝብ ድምፅ አለ። ህዝብን መንግስት ቁጭ ብሎ ያዳምጥ። የህዝብን ድምፅ ማፈን አይቻልም። ዛሬ እስር ቤት ያሉት ግለሰቦች፣ እስር ቤት ያሉ የፖለቲካ ምሁራን፣ እስር ቤት ያሉ የፖለቲካ አክቲቪስቶች፣ ጋዜጠኞች ትግል የወለዳቸው ናቸው እንጂ ትግልን የፈጠሩ አይደሉም። እነሱ እንታገል ስላሉ ስለፈለጉ አይደለም። ህዝብ ውስጥ ያለ የህዝብ ትግል አለ። መንግስት ይሄንን ማወቅ ጠንቅቆ ማወቅ አለበት። የህዝብን ትግል ማሸነፍ አይቻልም ፈጽሞ። ስለዚህ መንግስት ካለበት ቀውስም እንዲወጣ ይሄ የተዘበራረቀ የመንግስት አሰራር በሚዲያው በለው በፍርድ ቤቱ በለው በተለያየ ቦታ እየተጨማለቀ እየወደቀ ያለው ነገር በሙሉ እንጃ ይሄ መንግስት እኮ ባለፉት 29 ዓመታት የቀጠለ ከዛ መዋቅር የመጣ መንግስት ነው። እንዴት ነው ይሄንን የሚያክል ሀገር በእንደዚህ መልኩ እናስተዳድራለን ብሎ ማሰብ በጣም በጣም በነገራችን ላይ ይሄ አሁን እየተፈጠረ ያለው የተፈጠረው ቀውስ ያለው መንግስት አሸንፎ ሊወጣበት አይችልም። ዝም ብሎ ከንቱ ድካም ነው። አሸንፎ ሊወጣ አይችልም። የአብይ መንግስት ኢንተርኔት 10 ቀን ዘግተህ የኢኮኖሚ በኮሮና በለው በሌላው ነገር በሙሉ ኢኮኖሚው የላሸቀበት ሁኔታ ነው ያለው። የኑሮ ውድነቱ ህዝቡ አንዳንድ ቦታ ላይ ዳቦ ፈልጎ አያገኝም። የስራ አጥነቱ ሰማይ ነክቷል። የውጭ ኢንቨስትመንት የ foreign direct investment የምንለው ነገር ሀገሪቷ ውስጥ ሰላም ስለሌለ ማንም $100 አያፈስም። የፖለቲካ ተጽዕኖ እንደሆነ ግልጽ ነው። ፖለቲካው ቀውስ ውስጥ ነው ያለው። ሌላው ቀርቶ በብልጽግና ፓርቲ ውስጥ ራሱ ከፍተኛ የሆነ ቀውስ አለ፣ የፖለቲካ ቀውስ አለ። የውጭ ሀገር መንግስታቶች ጫና አለ። ራሳቸው በኮሮና ቫይረስ የ domestic ፖለቲካቸውን የራሳቸው የሀገር ውስጥ ፖለቲካቸውን manage ማድረግ ያልቻሉበት ሁኔታ ነው። የገንዘብ አበዳሪ ተቋማቶች ከአባይ ጋር ተያይዞ ሰሞኑን refuse ያደረጉበት ሁኔታ፣ ብር አንሰጥም ያሉበት ሁኔታ አለ። በተለያየ ምክንያት ውጭ ያሉ ኢትዮጵያውያኖች በኮሮና ምክንያት ወደ ሀገር ውስጥ ዶላር ይዘው መግባት አይችሉም። እንደገና ይሄ ውጭ ሀገር ያለ የማህበረሰብ ክፍል ነው ህወሓትን ታግሎ 3 ዓመት ከስልጣን ሊያስወግድ የቻለው ሀገር ውስጥ ባለና ውጭ ሀገር ባለ የተጣመረ ትግል ነው። ውጭ ሀገር ያለ የማህበረሰብ ክፍል ከፍተኛ የፖለቲካ ተጽዕኖ መፍጠር የሚችል አካል ነው። ይሄንን መንግስትም ሊያውቁ ይገባዋል። ኢትዮጵያን እንወዳለን የሚሉ አካላቶች ቁጭ ብለው ይደራደሩ። ይሄ አሁን ያለው እብደት unmanageable ነው። ምንም ሊያደርጉበትም የሚችሉበት፣ አሸንፈው ሊወጡበት የሚችሉበት ሂደት የለም። ሰዎችን ልትገል ትችላለህ፣ ሰዎችን ልታስር ትችላለህ። ግን ሰዎች ከትግሉ አንድ አካልና ትግሉ የወለዳቸው ናቸው እንጂ የትግሉ ፈጣሪዎች አይደሉም እነዚህ ሰዎች።
Okay፣
እና መንግስት ሊያርም ይገባል።
ጥሩ ማህባ ትሄድበታለህ። የባለስልጣኖቹንም ጉዳይ ከሱም ጋር ተያይዞ እንደዚሁ አሁን ኤልያስ ያነሳው የሽምግልናና የንግግር ጊዜ አክትሟል የሚል ነገር ታውጇል በመንግስት ከጠቅላይ ሚኒስትሩ ጀምሮ። ይሄ ነገር ውጭም እየተስተጋባ ነው ያለው። ስለዚህ ንግግር የሚባል ነገር የተለያዩ የሽምግልና ሙከራዎች እንደነበሩ መረጃዎች አሉ። እንደዛም ሆኖ ውይይቶች የሉም፣ አገሪቷ ውስጥ ምሁራን የሉም እስከሚባል ድረስ አሁን ያለው በተለይ በውጭ ሁሉም በየፊናው ሰልፎችን ማድረግ ነው ያለው። አገር ውስጥ ያለው ያው ባልተረጋገጠ አይነት ሁኔታ ነው ያለው እና ይሄ ሽምግልና የንግግር ጊዜ አክትሟል የሚለውን ነገር አክለህ የባለስልጣናት ኃላፊነት በሚለው ላይ አስተያየት እንስጥበት ሙሀባ።
ጥሩ፣ እንግዲህ ይሄ የባለስልጣናቱ ነገር መቼም እኛ ሀገር ያው ባለስልጣን ስንል በየደረጃው ላይ ባለስልጣን አለ ማለት ከይሄ street bureaucrat የምንለው ከዘበኛው ከምናምን ጀምሮ ሁሉም በያለበት ቦታ ላይ ኃላፊነት በተሰጠው ቦታ ላይ የራሱ የሆነ ህግ ነው ያለው። የራሱ የሆነ ህግ ነው ያለው። በራሱ ህግ ነው የሚተዳደረው እንጂ እሱን የሚገዛ ሌላ የበላይ ህግ የለም። እሱን የሚገዛው የሱ የበላይ የሆነ አለቃው ነው። የሱ የበላይ የሆነ አለቃው ደግሞ እሱ ራሱ ደግሞ የራሱ የሆነ ህግ አለው እና እንጂ እንደ ህግ ሀገሪቱን የሚገዛ አለ ለማለት ትንሽ አስቸጋሪ ነው። ትራፊክ በፈለገበት ሰዓት ይቀጣሃል። የፈለገውን ነገር አንተ ይሄ ትክክል አይደለም ብለህ የምትከራከርበት ቦታም የለም እና በጣም አስቸጋሪ ነው። እና በአጠቃላይ ይሄ የህግ የበላይነት የሚለው ነገር በጣም እንዲሁ ከወረቀት ባለፈ በመሬት ላይ የወረደ ምንም ነገር የለው። ባለስልጣናቱም እንደዚሁ በስልጣናቸው ላይ ምንም ገደብ የሌለው ስልጣን ያላቸው እንደፈለጉ ማድረግ ይችላል። ነገር ግን ደግሞ ከበላያቸው ያለው ደግሞ ሰው እነሱ ላይ ያለው ስልጣን እንደዚሁ ያልተገደበ ነው እና የፈለገውን ነገር ያዛቸዋል። የዛም ነገር ነጸብራቅ ነው አሁን በቀደም ዕለት የአቃቤ ህጓ ስታደርግ የተመለከትነው። ምናልባት ያ አቃቤ ህጓ ስትናገር ሰምታችሁ ከሆነ በጣም የሚገርም ነው። አንደኛ የቀረበው ነገር ላይ ምንም አይነት እውቀት ያላቸውም አይመስሉም። ምክንያቱም የሚያቀርቡበትን መንገድ የተመለከትን እንደሆነ ይሄ body language የምንለው አለ። ይሄ ሰውነት ከሰውነታቸው እንቅስቃሴ የምታነበው ነገር በመሰረቱ በእውነት ሴትየዋ የሚናገሩትን የሚያነቡትን ነገር የሚያውቁትም ያመኑበትም አይመስልም። ብዙ ሰው ተመሳሳይ ድምዳሜ ላይ ነው የደረሰው። ከዛ በኋላ ደግሞ ስለ ህግ ከሆነ የምናወራው እንግዲህ አንድ ሁሉም ስለ ህግ የሚናገረው ነገር አለ። ያ ምንድነው? አንድ ሰው ክስ ተመስርቶበት ከዛ በኋላ ምስክር ታይቶ ምን ተብሎ ምን ተብሎ እስከሚፈረድበት ጊዜ ድረስ እንደ innocent ነው ወይንም ወንጀል እንዳልፈጸመ ተደርጎ ነው መያዝ ያለበት። ግን አሁን የተመለከትነው ነገር ሃጫሉን የገደሉ ሰዎች እነዚህ ናቸው ተብሎ ያው ከነስማቸው ከነምናምናቸው በዝርዝር የወጣበት ሁኔታ አለ ማለት ነው። እና ይሄ እንግዲህ ማንኛውም እኛ እንኳን ብዙ ህግ ባናውቅም ማንም ተራ ሰው ሊያውቀው የሚችለው በጣም common የሆነ ነገር ነው። እና እንደዚህ ነው ማለት ይሄ በመጀመሪያ ግድያውም የፖለቲካ ግድያ፣ ከዛ በኋላ ውሳኔውም የፖለቲካ የሚያስመስለው ምናልባት እንግዲህ ሃጫሉ እንደተገደለ ወዲያውኑ የመንግስት ባለስልጣናቶች ወጥተው ማን እንደገደለው ለምን purpose እንደተገደለ ሁሉ በእርግጠኝነት ሲናገሩ የነበረበት ሁኔታ ነው ያለው። እና አሁን በቀደም ዕለትም እንግዲህ ከጠቅላይ አቃቤ ሕጓ ያዳመጥነው ያንን ነገር ከመጀመሪያው ከመንግስት ባለስልጣናት ሲባል የነበረውን ነገር የማንጸባረቅ ነው። እና ምንድነው ባለስልጣኖቹ አንደኛ ኃላፊነታቸው የት ነው ለማን ነው ያልክ እንደሆነ ለበላያቸው ነው፣ ከነሱ በላይ ላለው ነው እንጂ ለዚህ ለሚያገለግሉት ማህበረሰብ ምናምን ምናምን እንደዛ አይነት ነገር አይደለም። አንደኛ። ሁለተኛ ነገር ባለስልጣናቱ በስልጣናቸው ያልተገደበ ነገር ነው ያላቸው፣ ያልተገደበ ስልጣን ነው ያላቸው። ያን ካልን በኋላ ደግሞ የነሱ በላይ ደግሞ እነሱ ላይ ያልተገደበ ስልጣን ነው ያለው እና ይሄ እጅግ በጣም አደገኛና ይሄ እኛ ሁሌ የምንለው አንድ ሀገር ለመተዳደር እንኳን አንድ ሀገር አንድ ትንሽ ድርጅት እንኳን ለመተዳደር institutionalized የሆነ አሰራር ሊኖር ይገባል። ለምሳሌ አሁንም ድረስ ፍርድ ቤት ውስጥ የተፈረደበት ሰው ወይም በነፃ የተለቀቀ ሰው ፖሊስ አልለቅም የሚልበት ሁኔታ አለ። አሁን እንደዚህ አይነት ነገር የትም ሀገር ታይቶ አይታወቅም። ከዛ በኋላ እንግዲህ ይሄ የነዚህን የባለስልጣኖችን ነገር እዚህ ላይ ካስቀመጥነው አሁን የተፈጠረውን ችግር በድርድር ለመፍታት በሰላማዊ መንገድ ለመፍታት ጥረቶች እንዳሉ ሰምተናል። ነገር ግን ከመንግስት የተሰጠው ምላሽ የድርድር ጊዜ አብቅቷል፣ አሁን በፍርድ ነው ምናምን የሚሉ ነገሮች አሉ። ውጭ ሀገርም ያ ነገር ይንጸባረቃል ያለው በአንዳንድ ወገኖች በዚህ መንግስት በወሰዳቸው እርምጃዎች በተደሰቱ ወገኖች። ግን እዚህ ላይ ማየት ያለብን በመሰረቱ አዎ ነገሮች በፍርድና በህግ ቢሰሩ ጥሩ ነው። ነገር ግን ነገሮች እየተሰሩ ያሉት በህግና በህግ ስርዓቱ ነው ወይ የሚለው ጥያቄ ነው። ምክንያቱም አሁን የታሰሩት ብዙዎቹ ከህግ ስነ ስርዓት ጋራ እየተመለከትነው እንደሆነ ያንን ስርዓት የጣሰ ነው እና ከመነሻው ስርዓትን በጣሰ መንገድ ሰዎችን እያሰር ከዛ በኋላ በህግና በስርዓት እነዚህ ሰዎች ዳኛለሁ ካልክ ሁለቱ አብሮ የሚሄድ ነገር አይደለም። ስለዚህ በመጀመሪያ የሚያሰርካቸው ከፖለቲካ ጋር ለፖለቲካ በሆነ መንገድ የተሳሰረ ነገር ስለሆነ ይሄም ሊፈታ የሚችለው እንደዚሁ ከፖለቲካ ጋር በተሳሰረ በተለያየ መልኩ ወደ ድርድር በሚወስድ አቅጣጫ ነው እንጂ ሌላ ሊሆን አይችልም። ግን ያው ሁልጊዜ እንደዚህ ነው ማለት በአንድ በኩል የ negotiation የድርድር ታክቲክም ሊሆን ይችላል። ይሄ tough የመሆን ነገር ነው፣ ኃይለኛ ሆነ ከዛ በኋላ በድርድር ላይ የተሻለ እንትን ለማግኘት ስትል የምታደርገው ነገር አለ። ያ እንዳለ ነው። በሌላ በኩል ደግሞ ምናልባት ኃይል ተሰምቶ ከሆነ የማሸነፍ እድል አለ ምናምን የሚል ኃይል ተሰምቶ ከሆነም እንደዚህ አይነት ነገር ልታደርግ ትችላለህ እና መንግስት አሁን ይሄ ድርድር አልፈልግም ምናምን የሚለው ነገር ከምን የመነጨ ነው የሚለውን ነገር ለመናገር ትንሽ ይቸግረናል። ምክንያቱም ውስጥ ያለው ሁኔታ እንዴት ነው? Of course አንዳንድ ነገሮች የሚያሳዩት መንግስት ብዙ የተወጠረበት ነገር እንዳለ ነው። ግን still ጠለቅ ያለ ነገር ስለሌለን ለምን መንግስት ይህንን ነገር እንደሚያደርገው በትክክል ለመናገር ትንሽ ይቸግራል። ግን ሊሆን የሚችለው ምንድነው? በአንድ በኩል ወይንም ቀደም ብዬ እንዳልኩት ይሄ በድርድር ወቅት የተሻለን የመደራደሪያ position ለማግኘት ወይንም ደግሞ እንግዲህ አሁን ይዣቸዋለሁ በዚህ ብረቱ እንደጋለ መቀጥቀጥ አለብኝ ከሚል ጋራ ተያይዞም ሊሆን ይችላል።
Okay፣ ጥሩ ኤልያስ፣ እዚሁ ላይ ትንሽ ነገር አንሳ። በእርግጥ በሌላ በኩል ብናየው ይሄ የሽምግልና ጉዳይ ነው ወይ? የፖለቲካ ሰዎች ናቸው የታሰሩት እነ ጀዋርን ጨምሮ የተፈጸመባቸው የተሰጠው ክስ በጣም ትልልቅ ክስ ነው እንትን ያለባቸው። ስለዚህ ይሄ መንግስትም እንዳለው የሽምግልና ነገር ነው ወይ? ይሄ እንዴት በሽምግልና ይሆናል? አንተም ተው አንተም ተው የሚባልበት ነገር ነው ወይ? ይሄ የህግ ጉዳይ የፖለቲካ ጉዳይ አይደለም ወይ? እና መንግስት እንዳለውም ይሄ የሽምግልና ጉዳይ አይደለም የሚለው እንደው ሚዛን አይደፋም? ሙሀባ ያለው ነገር እንዳለ ሆኖ።
አዎ ቶፊቅ፣ እንግዲህ ይሄ አጠቃላይ ሀገራችን ውስጥ ያለ ቀውስ የፖለቲካ ቀውስ ነው። የፍቺ ጉዳይ አይደለም፣ የትዳር ጉዳይ አይደለም፣ ወይም ደግሞ በአጥር ምክንያት የተጣሉ ሁለት ጎረቤታሞች ችግር አይደለም። ይሄ የፖለቲካ ችግር ነው። የሃጫሉ ግድያ የፖለቲካ ጉዳይ ነው። እሱን ተከትሎ የመጣው አዎ፣ ሃጫሉን መገደል ተከትሎ የመጣው ጉዳይ የፖለቲካ ቀውስ ነው።
ዜጎች ያለቁበት ጉዳይ ነው።
ኢንተርኔት ማጥፋቱ የፖለቲካ ቀውስ ጉዳይ ነው። ሀገሪቷ ያላት አጠቃላይ አሁን ያለው ውጥረት የፖለቲካ ውጥረት ነው። ሽምግልና ምንድን ነው የምትለው? የፖለቲካ ጥያቄ አለን ያሉ ሰዎችን ተው በቃ ጥያቄያችሁ ይቅርባችሁ አትጠይቁ ልትል ነው? ምንድን ነው ሽምግልና? ሽምግልና በራሱ ምንድን ነው? ይሄ በጣም በጣም አስቸጋሪ ነገር ነው። ሊሆን የሚገባው ነገር ምንድን ነው? ቁጭ ብሎ መንግስት ተቃዋሚ ሆነው ከቆሙት ወገኖች ጋራ ቁጭ ብሎ በጠረጴዛ ዙሪያ ላይ መደራደር። ጥያቄያቸውን ያቀርባሉ። ጥያቄያቸውን መንግስት ይመልሳል። ጥያቄያቸውን አልመለስም ካለ መንግስት ያስራቸዋል። የሚያስረውን ያስራል፣ የሚገለውን ያጋል። ሀገሪቷ ያው vicious የሆነውን circle የነውጥ የውጥረት የጦርነት፣ የችግር ሁኔታውን መቀጠል ማስቀጠል ነው። በፖለቲካ አልፈታም ካልክ ይሄንን ደርግ አድርጎታል። ደርግ ንጉሱ ለምሳሌ በኤርትራ በኩል የነበረውን ውጥረት በድርድር ሲባሉ በድርድር አንፈታም ነው ያሉት። ስለዚህ ቀጥለው ለደርግ አስረከቡ። ደርግ እንደመጣ አሁን በቃ ጉዳዩ በችግሩ እልባት ያገኛል፣ በድርድር ይፈታል ሲባል ለፖለቲካ negotiate ለማድረግ ምንም ፈቃደኛ ስላልሆነ ቀጠለ ደርግ 27 ዓመት። ከዛ በኋላ ተሸንፎ እሱም ተሰባብሮ ኤርትራም ሌላ ሀገር ሆነች፣ ኢትዮጵያም ሌላ ስርዓት መጣ። ይሄው ስርዓት ደግሞ የሚችለውን ያክል አፍኖ ደብድቦ ረግጦ አስሮ ቆይቶ ከ27 ዓመት በኋላ ደግሞ ተፈነገለ። የእሱን ቅሪት ይዘው ደግሞ የመጡ አካላቶች አሉ። ዛሬ ገና 2 ዓመት ሳይሞላቸው የፖለቲካ negotiate ን የማድረግ ፍላጎት intolerant ሆነዋል። Intolerant ናቸው። ምንም
እንዴት እንደዛ ማለት ይቻላል? ስታወዳድረው ማለት ኤልያስ ከደርግ ከኃይለ ስላሴ ጋራ ከበፊቱ ኢህአዴግ ጋር እንዴት? ምክንያቱም በመደራደርም ነው ተቃዋሚዎቹ በሙሉ ሀገር ውስጥ እንዲገቡ የተደረጉት፣ ሚዲያዎች የተከፈቱት በተወሰነ መልክ ማለት ነው። እና እንዴት ማወዳደር እና ቀጣይ ነው ብሎ ማለት እንዴት ይቻላል? አሁን
ለዛ እኮ ነው አየህ ባለፉት 27 ዓመት የነበረውን ኢህአዴግን ያሽመደመደ የህዝብ ትግል ነበር። ያ የህዝብ ትግል ነው ስርዓት እንዲቀየር ያደረገው። እነዚህ እኮ ከስርዓቱ ውስጥ የተሻሉ ናቸው። ይሄንን ነገር መንግስት ሙሉ ለሙሉ ከሚወድቅ እነሱን እናምጣቸው ወደፊትና ይሄንን ያሻግሩን ተብሎ የመጡ የሽግግር አካላቶች ናቸው እንጂ በህዝብ ምርጫ የመጡ ሰዎች አይደሉም እኮ፣ ወይም በጦርነት አሸንፈው የመጡ አካላቶች አይደሉም። እነዚህ እኮ ህዝብ መንግስት ሙሉ ለሙሉ ከሚወድቅ ያሻግሩን፣ የሰሩትን ወንጀል አውፍ እንበላቸውና ሽግግር ሂደት ያስኪዱ የሚቀጥሉትን 2 ዓመታት፣ ከዛ በኋላ ወደ ዲሞክራሲ ግንባታ ደግሞ በምርጫ እንሻገራለን ተብሎ የመጡ አካላቶች ናቸው። እነሱ ራሳቸው እኮ ከዛ የዛሬ 2 ዓመት እኮ ከአሁን ከህወሓት ጋር እኮ ተባረው ሌላ ቦታ ሊገቡ የሚችሉ ሰዎች ነበሩ እኮ። ይቅርታ ተደርጎላቸው እኮ ናቸው። እነዚህ አይደሉም እኮ ህዝቡ ከውጭ እንዲመጣ የተቃዋሚውን ከውጭ እንዲመጣ ያደረጉት፣ መሳሪያ አንግተው የነበሩ አካላቶች እንዲገቡ ያደረጉት እኮ እነሱ አይደሉም። እነሱ ራሳቸው ባሉበት ቦታ ላይ እንዲቆዩ የተደረገው ህዝቡ ታግሎ ያመጣው የለውጥ ውጤት ነው። ይሄንን ነው እነሱ እየዘነጉ ያሉት። ልክ ድሉ የነሱ እንደሆነ አድርገው ዛሬ መሳል ቢፈልጉም አይደለም። ለዚህ ነው intolerant ናቸው የምልህ፣ ለዛ ነው። እነዚህ አካላቶች የለመዱት ባለፉት 27 የለመዱት ዓመት ምንድን ነው? መግደል ነው፣ ማሰር ነው፣ ወዘተ የለመዱት። ያንን ነው ማስቀጠል የፈለጉት።
Okay፣ ጥሩ ጥሩ። እስቲ የአሰላለፍ ሁኔታዎችንም እኔ የሚዲያዎቹንም እዚህ ውስጥ እናያለን። እጅግ በጣም አስቸጋሪ ሰዓት ነው አሁን ለሚዲያ በጣም አስቸጋሪ የሆነ ሰዓት ነው። ምክንያቱም በመንግስት ያለውን side ለመዘገብ እንኳን ማለት ነው፣ መንግስት እንደዚህ እያለ ነው የሚለውን ብትዘግብ ሌላው አካል የመንግስት propagandist አድርጎ ይወስድሃል። በሌላ በኩል ደግሞ ሌላው አካል ደግሞ ይሄን እያለ ነው ብለህ ብትዘግብ የመንግስት ደጋፊው አንተ የሌሎች ደጋፊ የመንግስት ተቃዋሚ ደጋፊ አድርጎ የሚወስድበት ጊዜ ነው። እጅግ በጣም አስቸጋሪ ወቅት ነው፣ እያየነው ነው። ይሄ ትልልቅ ሚዲያዎችንም እንደዚሁ የሚያካትት ነው። ዶቼ ቬሌም እየተጋፈጡት ያለው ሀቅ ነው። ለመዘገብ እንኳን በጣም አስቸጋሪ የሆነ ሰዓት ነው። ምክንያቱም ከወትሮ የተለየ አይነት አሰላለፍ ነው ያለው። በአጠቃላይ የተከሰተውን ነገር ስናይ ከአርቲስት ሃጫሉ መገደል በኋላ ጸጥ ረጭ ያለበት ሁኔታ ነበር። ኢንተርኔትም ተቋርጦ ዲያስፖራው ላይ ምንም አይነት information አይመላለስም ነበር። በተለይ እነ ጀዋር መሐመድ እንደታሰሩ ምንም አይነት information የተዘጋ የሚመስልበት ነበር። ወይ የመንግስት ቴሌቪዥን ወይ OMN ነበር መረጃ የሚሰጠው። እና ከዛ በኋላ ግን በሚቀጥሉት ቀናት እነ ጋዜጠኛ እስክንድር ነጋ በሚታሰሩበት ጊዜ ያኔ ሀገርን እናድን በሚል ርዕስ ብቅ አሉ። ወዲያው information ኖች መፍሰስ ጀመሩ። ሚዲያዎች active መሆን ጀመሩ። አክቲቪስቱ መንቀሳቀስ ጀመረ እና የሚገርሙ ነገሮች ተስተውለዋል። ለምሳሌ ኢትዮ 360 ላይ እነ ጀዋር ልክ እንደታሰሩ መንግስትን የሚደግፉ ፕሮግራሞች እየተሰሩ ነበር። 2 ዓመት ስንጮህበት የነበረው ነገር ነው መንግስት ያደረገው የሚል ነገሮች ነበሩ። ልክ እነ ጋዜጠኛ እስክንድር ሲታሰሩ immediately የሆነው ነገር ሌላ ነገር ነው። 360 ላይ መጥተው ከትላንት ወዲያ ያለው ወይንም ደግሞ እነ ጀዋር የታሰሩ ቀን ያለው መግለጫ ትክክል አልነበረም። ምክንያቱም ያን ያልነው መንግስት 2 ዓመት ስንጮህበት የነበረውን ነገር ተግባራዊ እያደረገ ነው፣ ትክክል ነው ያደረገው፣ ልንደግፈው ይገባል እያለ ነበር የሰጠነው መግለጫ። አሁን ግን እነ ጋዜጠኛ እስክንድር ነጋን ማሰሩን ስንሰማ ያኔ የሰጠነው አስተያየት እና የሰጠነው comment ትክክል እንዳልሆነ ነው የተገነዘብነው። እንደውም የተሰሩ ሌሎች ወንጀሎች አሉ፣ መንግስትን ግን የቤት ስራ አንስጠውና ይህንን መረጃ እናፍን፣ ዝም እንበል ተባብለን ነበር። አሁን ግን እስክንድር ማሰሩን እንዲሁም አስራት ቲቪን መዝጋቱን ስናይ ግን ይሄ መንግስት አእምሮ የተቃወሰ ያበደ መንግስት መሆኑን የገባን የሚል official ያለምንም እንትን የቀረበበት ሁኔታ ነበር። ይሄ ያሰላለፉን ሁኔታ የምናይበት ነው። እንደ ኢሳት ያለ ቲቪ ደግሞ ልክ እንደዚሁ በሰብአዊ መብት ረገድ የሚሰራ፣ ሰብአዊ መብት ውስጥ የነበረ ጋዜጠኛ ደግሞ እንደዚሁ ከዚህ በፊት በጣም በሰብአዊ መብት ጉዳይ ላይ በጣም ጠንካራ ፕሮግራሞችን ይሰራ የነበረ ነው። እና የጋዜጠኛ እስክንድር ነጋ ከተያዘ በኋላ ጉሸማ እንደደረሰበት፣ እንደተደበደበ እንደዚህ አይነት ዜናዎች ወጥተው ነበር። እና ያ ዜና ተነቦ comment እንዲያደርግበት ሲሰጠው ይሄ ነገር አግባብ አይደለም፣ ሰዎች ከታሰሩ በኋላ ደህንነታቸው ሊጠበቅ ይገባል ካለ በኋላ መጨረሻ ላይ የሰጠው comment ምንድነው? ነገር ግን ይሄ ነገር እስክንድር ላይ ብቻ ነው የተደረገው ወይስ ሌላውም ሰው ላይ ተደርጓል? ይሄ ነገር ወደ ሌላ አይነት እንትን እንዳይወሰድ መጠንቀቅ ያስፈልጋል የሚል comment ሰጥቶ ቀድሞ የተናገረውን ያፈረሰበት ሁኔታ ነው ያለው። ስለዚህ አሁን ሚዲያው ላይ ያለው ሂደት ምንድነው? እነንትና ከታሰሩልኝ መንግስትን እደግፋለሁ፣ እነንትና ከታሰሩ መንግስትን እቃወማለሁ፣ ይሄ ከሆነ ይሄ የሚል አይነት ሁኔታ ነው ያለው። በደረሰንም መረጃ እንደገና የተለያዩ ሚዲያዎች የተለያየ ዳረጎት ተደርጎላቸው ገንዘብ ተሰጥቷቸው ልክ እንደ ዲጂታል ወያኔ እንደሚባለው አይነት ዲጂታል ብልጽግና አይነት ስራዎችም እንዳሉ እንደዚሁ መረጃዎችም አሉ። ለምሳሌ ዘሀበሻ መጥቀስ ይቻላል። በትላንትናው ዕለት ጥሬ ቪዲዮ ነው የተላከለት፣ edit ያልተደረገ ቪዲዮ። የመጀመሪያው ቪዲዮ አይታችሁት እንደሆነ ጥሬው ነው። ምክንያቱም አቃቢ ህጓ ሲናገሩ ሲደነባበሩ ይታያል። ሰዎች በኦሮምኛ በኦሮምኛ ተናገሪ ሲሏቸው፣ እንደገና ደግሞ ተያያዘ የተባለውን ሰው ስም ሲያርሟቸው፣ እነዚህ ነገሮች በሙሉ edit ያልተደረገ ጥሬ ቪዲዮ ነው የተላከለት። እሱም edit ሳያደርገው ወዲያው ሰበር ዜና ብሎ ነው ያቀረበው። ስለዚህ ኢንተርኔት ዝግ ነው። ነገር ግን አንዳንድ ሚዲያዎች of course የሀገሪቱን ቲቪ ጠልፈህ የምታስተላልፈው ነገር አለ። ግን ጥሬ ለነሱ ራሳቸው ምንጭ ሆነው የሚያቀርቧቸው መረጃዎች የሚያገኙባቸው ሁኔታዎች አሉ። እና ይሄ አሰላለፍ የፈጠረው ነገር ምንድን ነው? እንዴት ነው የምናየው? እንዴት ነው ይህንን ነገር የምታዩት? እዚህ ላይ የተወሰነ comment እንስማ።
ያው ቶፊቅ፣ እንግዲህ ሀገሪቷ ውስጥ ወይም በኢትዮጵያኖች መካከል የፍትህ አሁን ችግሩ እኮ ምንድን ነው? ለሰዎች ለፍትህ ያላቸው ግንዛቤ፣ ስለ ዲሞክራሲ ያላቸው ግንዛቤ ያለመዳበሩ ነው። ምንም እንኳን በውጭ ሀገር ቢኖሩም፣ ምንም እንኳን 40 50 ዓመት በምዕራቡ ዓለም በዲሞክራሲ መካከል ቢቆዩም፣ ስለ ዲሞክራሲ ጽንሰ ሀሳብ ሆነ የሰብአዊ መብት አያያዝ ጉዳይ equally ለሰዎች ሁሉ እኩል share የሚደረግ ነገር ነው ብለው የማያምኑ፣ ሌሎች ኢትዮጵያውያኖች ከኛ እኩል ሆነዋል ብለው እኩልነትን የሚጸየፉና እኩልነትን የሚጠሉ አካላቶች አሉ። እኔ ቅድም ስትናገር ከዚህ ቀደም የዛሬ 2016 17 አካባቢ ትግሉ በጣም የተጧጧፈበት ጊዜ ነበር እና የነ ጃዋር የትግል ሁኔታ በከፍተኛ ሁኔታ ኢህአዴግን ሊጥለው ዳር ላይ በደረሰ ሰዓት ምን ብሎ ነበረ? ህወሓት እኮ ምንም ቢሆን በሀገር ጉዳይ ላይ አይደራደርም እና በሀገር ጉዳይ ላይ ስለማይደራደር ልንደግፈው ይገባል፣ ሀገር የማዳን ጉዳይ ነው ብሎ ነበር። በቀደም ደግሞ ኤርትራ ህወሓትን ለመምታት ትግራይ ላይ ጦርነት ማዝመት አለባት፣ ከኢትዮጵያ መንግስት ከአብይ መንግስት ጋር ሆና ኢትዮጵያ ላይ ጦርነት ልዘምት ይገባታል። ይሄ የሀገር ክህደት ነው።
አስፈላጊ ከሆነ።
አስፈላጊ ከሆነ ብሎ አውጇል። ይሄ በሀገርህ ላይ የሌላን ሀገር አካል መጥራት የሀገር ክህደት ነው። በሀገር ላይ በሀገር ዜጎች ላይ ሌላን አካል ጋብዘህ የምታደርገው ነገር ወንጀል ነው። ይሄ ግን ከዚህ ቀደም በታሪክም የተደገመ ነገር ነው። ፖርቹጋሎችን የጋበዙ አካላቶች እንዳሉ እናውቃለን፣ የገዛ ሀገራቸውን ሰው ለመግደል። እና እንዲህ አይነት ታሪክ ያላቸው ሰዎች ናቸው። ዛሬም ያንን ታሪክ ነው እየደገሙት ያሉት። እነሱ ስልጣን ላይ ለመቆየት፣ እነሱ የኛ የሚሉትን identity ሀገሪቷ ውስጥ ለመትከል ሲሉ እንዲህ አይነት ወንጀል፣ በሀገር ክህደት ወንጀል የሚያስጠይቁ ንግግሮችን የሚናገሩ ናቸው። እነዚህ ሚዲያዎች ስለ ፍትህ ያላቸው አረዳድ እንዴት ነው?
እነዚህ የሚዲያዎች እኮ ግልጽ እኮ ነው፣ ለራሳቸው የግብ ነው የቆሙት። እኛ ማወቅ ያለብን ነገር ምንድነው? እኛ ለሚሉት አጀንዳ፣ እኛ ለሚሉት የዲሞክራሲ በራሳቸው አለካክና አረዳድ ለዛ ነው የቆሙት። ስለዚህ ሞራላቸውን ልንጠይቅ ይገባናል ወይ? ምን ሞራል አለ? ሞራል ሲኖር እኮ ነው ልትጠይቅ የሚገባው። እና እነዚህ አካላቶች እየሰሩ ያሉት ጉዳይ እንደ ሀገር የሚረዳ ነው ወይ? እንደ ሀገር የሚረዳ አይደለም። አብሮነት ለመኗኗር ያግዛል ወይ? ለመኗኗር አያግዝም። እና በዚህ ሁኔታ ላይ ሌሎች አካላቶች ስለመገንጠል ቢያወሩ ለምን አወሩ፣ ለምን ተናገሩ ብሎ ማለትም የሚቻልበት ሁኔታ ላይ የለም። እና ኢትዮጵያ እንደ ሀገር የመቀጠሏ ጉዳይ በጣም በጣም አሳሳቢ ነው እነዚህ ስትመለከት።
ጥሩ ጥሩ። እዚህ ላይ የማህበረ ቅዱሳን ሚዲያዎችንም ማንሳት ያስፈልጋል። እጅግ በጣም እረፍት ከሌላቸው ሚዲያዎች መካከል አንዱ ናቸው። አሁን በተለይ በጣም በከፍተኛ ሁኔታ እየሰሩ ያሉ ሚዲያዎች ናቸው። ዋና አጀንዳቸውም ይህንን ጉዳይ የሃይማኖት ቀለም መቀባት ነው። ከሰባኪዎቹ ጀምሮ የማህበረ ቅዱሳን ሚዲያዎች የሚገርመው አሁን የተደረገውን መተላለቅ፣ አሁን የተደረገውን ግድያ፣ ጥፋት በሙሉ credit ኡን ለሙስሊሙ መስጠት ነው የያዙት። ከዚህም አልፎ ከዚህ በፊት ጃዋር መሐመድ ሊገደል ሲል ያኔ ተከብቤ ያለሁኝ ባለበት ሰዓት ላይ ተቃውሞ ወጥተው ከዛ በኋላ ኦሮሚያ ክልል ውስጥ በተፈጠረውና 86 ሰዎች ተገለውበታል በተባለው ጠቅላይ ሚኒስትሩ ወጥተው በሃይማኖት በብሔር ለያይተው ያቀረቡትን መሐዝ ያኔም ተቆጥተው ነበር፣ ለምን እንደዚህ ያቀረቡት በሚል ቅድም ኤልያስም አንስቶታል። አሁን ያንን እንኳን 86 ሰዎቹ በሙሉ ክርስቲያኖች ነበሩ። ሰው የዘነጋው የተወው ስለመሰላቸው ይሁን ወይም አጀንዳ ነው፣ 86 ሰዎች ከዚህ በፊት ክርስቲያኖች ነበሩ የተገደሉት የሚል በፊት ለፊት እየተናገሩ ያሉበት ሁኔታና ሀገሪቷ ውስጥ ያለው ችግር የሃይማኖት ችግር ነው፣ ጸቡም የሃይማኖት ነው፣ ገዳዩም ሙስሊሙ ነው፣ ሟቹ ክርስቲያን ነው የሚል አይነት ትርክት በሰፊው በግልጽ እየሰሩ ያሉበት ሁኔታ ነው ያለው። አገር ውስጥ ያሉ ሚዲያዎች ደግሞ እንደ ብርጋዴር ጀነራል ካሳዬ ጨመዳ አይነት ሰው አምጥተው በሏቸው፣ ግደሏቸው፣ መንግስት ኢንተርኔትም የዘጋበት የጥላቻ ንግግር በየኤምባሲው አሁን ዘመቻ እንዲከፈትም ያደረገበትና ሰዎችን ውጪ በማስፈራራት የጥላቻ ንግግር አደረጉ እና በሙሉ በሚል በየኤምባሲው እንደዚሁ ማስፈራሪያ የተሰጠበት ያለበት ጉዳይ ምንድን ነው? የጥላቻ ንግግር ተደረገ፣ ህዝብን በህዝብ የሚያነሳሳ ነገር የሚያደርጉ አካላት ተብሎ ነው የሚባለው ያለው። ኢትዮጵያ ውስጥ ግን በኢትዮጵያ ቴሌቪዥን በዋልታ ቲቪ ቀርበው ብርጋዴር ጀነራል ካሳዬ ጨመዳ በሏቸው ግንባር ግንባሩን ይሄ የአረብ ዲቃላ ምናምን እያሉ እንደዚህ አይነቱን ነገር ምንም ሳይቆረጥ ምንም እንትን ሳይል የፈሰሰበት የተለቀቀበት ነገር አለ። ከዛም ውጪ በአክቲቪዝሙ ረገድ እነ አህመዲን ጀበል ይገደሉ የሚል ጽሁፍ እስከጻፉ ሰዎች ድረስ ምንም የማይባሉበት ሁኔታ አለ። እንደዚሁ ምስቅልቅል ያለ አይነት ሁኔታ ነው የምናየው። ምንድነው መሆን ያለበት? ሀገሪቷ በዚህ ልትቀጥል አይገባም። የሰው ህይወት እዛች ሀገር ውስጥ በየጊዜው የተወሰነ ተሻለ ሲባል እንደገና ተመልሶ እዛ ውስጥ እየገባ ንጹሃን ሰዎች ህይወታቸውን በተለያየ አይነት ሁኔታ እየገበሩ ያሉበት ሁኔታ አለ። እንደ ብርጋዴር ጀነራል ካሳዬ ጨመዳ አይነቶች ደግሞ ሀገሪቱ የራሳቸው የምትመስላቸው ሱቃቸው ስለ ሱቃቸው የሚናገሩ ነው የሚመስሉት እና እሳቸው ጀነራል ስለሆኑ ወይ የጦር እንትን ስለሆኑ በእሳቸው ስር ግን ብዙ ኢትዮጵያውያን ወታደር ሆነው ለዛች ሀገር መስዋዕትነት ከፍለዋል እና ይህንን የረሱ ሰዎች እንደሳቸው አይነት ሰዎች በሚዲያውም አሉ፣ በፖለቲካውም አሉ፣ በተለያዩ ቦታዎች አሉና እነዚህ አይነት ሰዎች በይፋ ጥላቻቸውን እንደዚህ እየዘሩ ያሉበት ሁኔታ ነው ያለው። ምንድነው መሆን ያለበት? ምንድነው መደረግ ያለበት? በተወሰነ መልክ ቅድም አንስታችሁታል። አሁን ግን ሰዓቱ ነውና ወደዛ እንሄድ።
አልኩ ቶፊቅ፣ ቅድም እንደጀመርነው እኮ የኢትዮጵያ አጠቃላይ ችግር የፖለቲካ ቀውስ ነው። ይሄ የፖለቲካ ቀውስ ደግሞ ታሪካዊ አመጣጥ አለው። እዛ ሀገር ውስጥ የብሔር የሃይማኖት ጭቆናዎች ነበሩ። ለዚህ ነው በ1960ዎቹ ሻቢያ፣ ኦነግ፣ በኋላም ወደ መገባደጃው ላይ ደግሞ 1970ዎቹ እነ ህወሓት የተመሰረቱበት፣ የተለያዩ የብሔር ድርጅቶች የተመሰረቱበት ዋነኛው ችግር የኢትዮጵያ ችግር የብሔሮች እኩልነት ችግር ነው ተብሎ የሚነገረው ለዛ ነው። እነዚህ ናቸው የችግሮቻችን ምንጭ። ለችግሮቻችን ምንጭ ደግሞ ደርግ አንድ ኢትዮጵያ አንድ አህዳዊ ኢትዮጵያ ብሎ መጣ፣ መልስ ሊሰጥ አልቻለም። ለዚህ ነው ህወሓት ቢያንስ በዚህ ደረጃ ላይ symbolically ም ቢሆን ፌዴራሊዝሙን ይዞ መጣ። ፌዴራሊዝሙ ደግሞ የሁሉንም ሰዎች ጥያቄ እንደነበረ የምናውቀው ስለሆነ ምላሽ አግኝቷል። ያንን democratize አለማድረግ ነው ትልቅ ችግር የፈጠረው። ይሄ በሚሆንበት ሰዓት democratize ስናደርገው ያለውን ፌዴራሊዝም ኢትዮጵያ ለችግሯ መፍትሄ ታገኛለች። ለዚህ ነው ሁሉም እየተነሳ ለኢትዮጵያዊ እኔ ነኝ ኢትዮጵያዊነትን የምሰጠው የሚለው ለዛ ነው። ያቺ አዳሃሪ የሆነች ሁሉንም ጨቋኝ የሆነች ኢትዮጵያ አስተሳሰብ ውስጥ ያደጉ ሰዎች ናቸው ኢትዮጵያዊነትን ዛሬ የሚለኩት። ለዚህ ነው በቀደም እኮ በኢትዮጵያ ቴሌቪዥን እንደዚሁ ቅድም አንተ እንደጠቀስከው ከጀነራሉ ባሻገር የግብፅ ደጋፊዎች መስጂድ ውስጥ ነው ያሉት ብሎ እኮ የተናገረም ሰው አለ። በኢትዮጵያ ቴሌቪዥን ነው የተናገረው። አሁን ደግሞ የአረብ ዲቃላ ወዘተ እንዲህ አይነት ጸያፍ ነገሮች በኢትዮጵያ በመንግስት ቴሌቪዥን የሚቀርቡት። ይቺ ሀገር ያለባት ችግር አሁንም እኩል ዜጎች እንሁን በሚሉና እኛ የሀገሪቷ ትልቁ ዋናው ድርሻ ሊደርሰን የሚችል የሀገሪቷ ፈጣሪዎች እኛ ነን የሚሉ አካላቶች አሉ። ለዚህ ነው የማይታረቅ አስተሳሰብ ስላለ ይሄንን ፌዴራሊዝም democratize አድርጎ ሁሉም በክልል ውስጥ የራሱን ሉዓላዊነት አስጠብቆ በቀረው ነገር ላይ ተስማምቶ የፖለቲካዊ ውል አድርጎ እንደ ሀገር መቀጠል የሚቻለው። ይሄ እስካልሆነ ድረስ አሁንም ኢትዮጵያዊነትን የሚሰጡ አካላቶች ባሉበት፣ ሌላውን እንደ መጤ አድርገው የሚቆጥሩ ሰዎች ባሉበት፣ እኛንን ለዚች ሀገር ተቆርቋሪ ከኛ ውጪ ላሳር የሚሉ ዜጎች ሰዎች አስተሳሰብ ባለበት ሁኔታ ላይ ኢትዮጵያ እንደ ሀገር መቀጠሏ በጣም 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 አጠራጣሪ ነው።
Okay፣ ጥሩ። ውድ ተከታታዮቻችን እንግዲህ ሰፋ ያለውን ነገር በተሻለ መጠን አጠር አድርገን ለማየት ሞክረናል። የተለያዩ ርዕሶችንም ዳሰናል። ምናልባት ሌሎች የቀሩ መነሳት የነበረባቸው ጉዳዮች እንደነበሩ ይታወቀናል። ያም ሆኖ እንግዲህ ለዛሬ ያልነው ይህን ያክል ነበር። በቀጣይ በሌሎች ዝግጅቶቻችን እስክንገናኝ ድረስ እንግዲህ የዛሬውን ውይይት በዚሁ አበቃን። ሙሀባ፣ ኤልያስ፣ ለጊዜያችሁ እጅግ በጣም አመሰግናለሁ።